السلام عليكم ورحمة الله وبركاته። ውድ የመካቱ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያደርግልን። ዛሬ በዚህ ቪዲዮ የማቀርብላችሁ ምርጥ የሆነ የፀጉር የተፈጥሮ keratin ማለት ነው። ብዙ ወጪ የሌለው በጣም ቀላል በሆነ ነገር በምንበላው ነገር ምርጥ የሆነ keratin እንሰራለን። ምንም ኬሚካል የለውም፣ ከኬሚካል ነፃ ትወዱታላችሁ። እስከ መጨረሻው ተከታተሉኝ። ወደ እሱ ከመሄዴ በፊት ለዚህ page አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቱ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። ቪዲዮን እያያችሁ ደግሞ like አድርጉልኝ። እንግዲህ ያኔ ካልተጋነነ በስተቀር ይሄንን የመሰለ ሐር የመሰለ ፀጉር የሚሰጠን keratin የተፈጥሮ እንሰራለን ብላለች። አብረን እንከታተላት። ፀጉሩን ወደ ሐርነት ከደረቅ ፀጉር ወደ ሐርነት ይቀይራል። የመጀመሪያ እንደተጠቀምነው ብላለች። ልክ keratin እንደተጠቀምን ወይም እንደተጠቀምነው ማለት ነው። በጣም ለስላሳ በእጃችን እንደዚህ ሲያዝ እንኳን በጣም የሚያሞላልጭ ፀጉር እንደሚሆን ነው የምትናገረው። እንግዲህ የሚያስፈልገን ኩሳ ነው። ኩሳ ማለት ይሄ አውሳው በእጇ የያዘችው እንትን ኪያር እንዳይመስላችሁ፣ ከለሩ ከላይ ሲታይ ኪያር ይመስላል። ኩሳ ብዙውን ጊዜ ብዙ አይነት color አለው። እንደዚህ ኪያርም ይመስላል። እኔ ያው በጎን አስቀምጬ የላችኋለሁ በቀስት ያደረግኩበት ኩሳ እሷም እንደምትለው እንትን ድርቀትንና ያኔ በጣም ደረቅ የሆነን ፀጉር ያስተካክላል። ፀጉሩን ለስለስ ያደርጋል። ከደረቅ ፀጉር ወደ ለስላሳ ሐር የሆነ ፀጉር ያደርጋል ነው የምትለው። እንግዲህ በጣም ቀላል ነው፣ አብረን የምናየው ነው። ምንም ችግር የለም። እንግዲህ ባይጠቅመን እንኳን ፀጉሩን የሚጎዳ ነገር ስላልሆነ ከዛ በኋላ ያው እንደዚህ እንደምታዩት ቆራርጠን ድስት ውስጥ እናደርገዋለን። ያው በዚህ እንግዲህ ኩሳ መሆኑን በደንብ ግልጽ እንዲሆንላችሁ ከዛ ግማሽ ብርጭቆ ውሃ እንጨምራለን ብላለች። እሷ የምትጠቀመው ትንንሽ ብርጭቆዎችን ነው። ግማሽ ብርጭቆ ብላለች። እንግዲህ ከዛ መቀቀል ነው እና ኩሳ ያው ሾርባ የሚሰራበት ወጡ የሚደረግ ማለት ነው። ያ ማን ነው ኪያር ቢሆን ግን ከሰላጣ ተቆራርጦ እንደ ሰላጣ የሚበላል እንጂ አይቀቀልም። በዚህም እንድትረዱ ስለምፈልግ ነው ማለት ነው። ከዛ በኋላ በደንብ መብሰል አለበት። ለምግብነት እንደምንጠቀመው ሳይሆን ለምግብነት እንደምንቀቅለው ሳይሆን ያው እንደሚታዩት በቃ ክሬም እስከሚሆን ድረስ ክሬም እንደዚህ በእጃችን እንኳን እንትን ስንይዘው ብኩት እስከሚል መቀቀል አለበት። ከዛ በኋላ በድስቱ ላይ ትተን እንዲበርድ እናደርገዋለን። ከዛ በኋላ ካበረድነው ወይም ካቀዘቀዝነው በኋላ በመፍጫ የሽንኩርት ወይም በሽንኩርት መፍጫ ወይም በጁስ መፍጫ አድርገን በደንብ አድርገን እንፈጨዋለን ማለት ነው። እንግዲህ like እያደረጋችሁ እሷም like አድርጉኝ ብላለች። እኔም ደግሞ like አድርጉኝ፣ አረ like አድርጉኝ፣ like አድርጉ። በቃ ነካ ማድረግ እኮ ነው፣ ምንም ችግር የለውም። ትራንስፖርት አታወጡበት። ስትጓዙ ፀሐይ አይነካችሁ። እዛው እጃችሁን ጣታችሁን ወደ እንትን ወስታችሁ እንትን አድርጉ፣ like አድርጉ። ከዛ በኋላ ያው ይሄንን የመሰለ ኩሳው በደንብ ተፈጭቶ በጣም ያኔ እንትን አድርገን መፍጨት አለብን እስከ መጨረሻው። ምናልባት የቀረም ነገር ካለ ደግሞ ወንፊቱ በጣም ጥቅጥቅ ባለው በዘርዛራ ወንፊት ሳይሆን በጣም ጥቅጥቅ ባለው ወንፊት እንደዚህ እናጣራዋለን ማለት ነው። እንግዲህ ያው በሚታዩት መልኩ ፀጉራችሁ ላይ ስታረጉት እንትን ያለ ነገር እንዳይኖረው። ከዛ በኋላ እንደዚህ በሌላ እቃ እሱን አጣርተን አዘጋጅተን እንደዛ እንተወውና በሌላ እቃ ደግሞ እንደዚህ የበቆሎ ዱቄት ያው የሚታዩትን ያስቀምጬላችኋለሁ። 2 ማንኪያ ዙራ ይባላል። በሱ ደግሞ 2 ማንኪያ የሚሆኑ ውሃ ደግሞ እንጨምርና በደንብ እናማስለዋለን። ይሄንን ካርቶኑን ያስቀምጥኩላችሁ አረብ ሀገር ያላችሁ ነሻ ዙራ ይባላል። ያው በእንግሊዘኛውም ያስቀመጠችው እኔም አስቀምጬላችኋለሁ በካርቶኑ። እሱን እንደዚህ ውሃ አርጋችሁ ከዛ በደንብ አድርጋችሁ ታማስሉታላችሁ፣ የጓጎላ እንዳይኖረው አንድ።
ከዛ በኋላ ያው ባዘጋጀነው በኩሳው ፈጭተን አቀዝቅዘን ባደረግነው በሱ ላይ እንደዚህ እንጨምረዋለን። ከዛ በኋላ ሁለቱን አንድ ላይ አድርገን በደንብ መቀላቀል ነው። ከዛ በኋላ ከቀላቀልነው በኋላ እሳቱን እስከ መጨረሻው ቀንሰነው ስናበቃ እሳት ላይ ጥደን እንደዚህ ያለ ማቋረጥ እናማስለዋለን። የእጃችን ካቋረጥን፣ ማማሰሉን ካቋረጥን ማለት ነው ይጓጉላል። መጓጎል የለበትም። ያለ ማቋረጥ ይሄን የመሰለ ክሬም እስከሚሆን ድረስ እናማስለዋለን። እንግዲህ ፀጉራችን ወደ ሐር ሊቀየር ነው ማለት ነው። ከዛ በኋላ እንግዲህ በሌላ እቃ እንደዚህ እናደርገዋለን። የሚጨማመሩ ነገሮችን ልንጨምርበት ማለት ነው። በደንብ ካልቀዘቀዘ ደግሞ ወይም በድስቱ መተው በጣም እንዲቀዘቅዝ ወይም እዚህም እቃ ላይ ካደረግነው በኋላ በጣም መቀዝቀዝ አለበት። ከዛ በኋላ ግማሽ ማንኪያ የወይራ ዘይት እንጨምርበታለን። የወይራ ዘይት ወይም አረብ ሀገር ያላችሁ ዘይት ዘይቱን የምንለው ማለት ነው። እሱን ጨምረን በደንብ እንደዚህ በምታዩት መልኩ እናዋሂደዋለን። ዘይት ዘይቱን የፀጉርን ድርቀት፣ የቆዳውንም ሆነ የፀጉርን ድርቀት ጥሩ ያደርጋል፣ يعالج ያኔ ያድናል ነው የምትለው። ከዛም እንደገና ደግሞ coconut oil ግማሽ ማንኪያ coconut oil ወይም አረብ ሀገር ያላችሁ جوز الهند የሚባለው ማለት ነው። እንግዲህ coconut oil ም ግማሽ አድርገን በደንብ እናማስለዋለን። ግን እነዚህን ዘይቶች ከፈለጋችሁ እናንተ ባላችሁ ዘይት ወይም በምትመርጡት ዘይት መተካት ወይም መቀየር ትችላላችሁ። የግድ የወይራ ዘይትና coconut oil አይደለም። እናንተ የመረጣችሁትን ዘይት መጠቀም ትችላላችሁ። ከዛ እንግዲህ እንዴት ነው የምንጠቀመው? አጠቃቀሙ እንዴት ነው? መጀመሪያ ፀጉራችንን የተለያየ ቦታ እንከፋፍለዋለን። እኩል እኩል አድርገን ሳይበዛ በትንንሹ አድርገን ብናካፍለው ጥሩ ነው። ከዛ በኋላ ይሄንን እንቀባዋለን። ከውስጥ ከስሩ ጀምረን፣ ከፀጉራችን ከስሩ ጀምሮ እስከ ጫፍ ድረስ እንቀባዋለን ማለት ነው። እና ያው ከዛ በኋላ ከተቀባን በኋላ በኪስ ፀጉራችንን መሸፈን አለብን ማለት ነው። እና የምንተወው ደግሞ ለአንድ ሰዓት ያህል ፀጉራችን ላይ መቆየት አለበት። በአንድ ሰዓት ከሆነ በኋላ ደግሞ ሌላ ጊዜ ፀጉራችንን እንደምንታጠበው በሻምፖ መታጠብ አለብን። ያኔ እንግዲህ ውጤቱ የመጀመሪያውን እንደተጠቀምነው ነው የሚሆነው፣ ሀር ይሆናል ነው የምትለው። ልክ እንደ keratin እንደተጠቀማችሁ፣ keratin የተፈጥሮ ሳይሆን keratin እንትን ያለው ይሄ keratin ኬሚካል ያለው keratin እንደተጠቀማችሁ፣ የመጀመሪያውን እንደተጠቀማችሁ እንትን ይሆናል። እኔም በዚሁ እርግጠኛ እሆንላችኋለሁ ፀጉራችሁ እንደ ሐር ይሆናል ትላለች። ለመጀመሪያ ጊዜ እንደተጠቀማችሁ ከዛም ደግሞ ጥሩ ውጤት ማግኘት የፈለገ ሰው ደግሞ የበለጠ የበለጠ ደግሞ በሳምንት 2 ቀን ድገሙት። ለሁል ጊዜ በቃ ፈርድ ይሆናል ወይም ማለትም keratin የተጠቀሙት ፀጉር ይሆንላችኋል ብላለች። እንግዲህ አብረን ሁላችን የምናየው ነው። እናንተ ሞክሩት፣ እኔም እንግዲህ እሞክረዋለሁ። ለዛሬ ያው ያቀረብኩላችሁ ይሄንን ይመስላል ወገኖቼ። በሌላ ቪዲዮ እስከምንገናኝ እኔ በዚሁ እሰናበታችኋለሁ። ግን ቪዲዮውን like አድርጉልኝ፣ like እያደረጋችሁ እንድታዩ አሁን በትህትና እጠይቃለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።